ይሄ ደግሞ እዚህ ጭራሽ እዚህ ጋር አድርጋችሁ ደግሞ ወንድሜ እዚህ ጋር እንትን ያላችሁ።
ኧረ ኧረ
በቃ እኔ
ተው ጋሼ በቃ።
አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ አይ አይ
ይህ ድምፅ ነው የምሰማው። ይሄ ልቅሶ በቃ አይበቃም።
አይ አይ ወንድሜ፣ አይ ወንድሜ፣ አይ ወንድሜ፣
ወንድሜ እያለ እኮ ነው።
አይ ወንድሜ፣ አይ ወንድሜ፣
እንግዲህ አባታችሁ በየቦታው እንትን አድርጎ ይሆናል እንግዲህ።
አይ ወንድሜ፣
ሌላ ወንድም አለ ማለት ነው።
አይ ወንድሜ።
አባ ልቅሶ ቤት ተሳስተህ ነው የሚሆን።
ወይ ላልቅስበት፣ ወይ ላልቅስበት፣ አታናት ወይ።
ቁጭ በሉ አባ፣ ቁጭ በሉ። እሺ ይቀመጡ፣
ወይ ላልቅስበት።
ይቀመጡ። እኔ እኮ ልቅሶ ቤት ተሳስተህ ነው ብዬ ነው።
ይቀመጡ።
አንተ የተመስገን ልጅ ዳዊት አይደለህ እንዴ?
አዎ ልክ ነህ።
እና ታዲያ ምንድን ነው ነገር? አይ ወንድሜ፣ አይ ወንድሜ።
በቃ ጋሼ።
አሁን እኛ ተጽናንተናል አባ፣ ተረጋጋ እሺ።
አይ ወንድሜ።
ተጽናንተናል፣ እኛ ተጽናንተናል። በቃ ተጽናንተናል እኛ።
ጭራሽ ትናንት ለሞተ ሰው ተጽናንተናል። ትናንትና ሙቶ በቃ ሳልስት 12 30 40 የሚባል ነገር በቃ ቀረ። እኔ የምለው ድንኳን እድር ማህበር የለም እሳ ምንድን ነው ነገሩ?
ሰውየው እኮ እድር የለውም አባ።
እንዴት?
እድሩ ኢንሹራንስ ነው።
ምንድን ነው ደግሞ ኢንሹራንስ?
ኢንሹራንስ ማለት እድርን ተክቶ የሚሰራ ዘመናዊ ቀብር አስፈጻሚ ነው አባ። አይደለ አያ?
አዎ፣ በዚህ ሀገር እንደዛ ነው። በዚህ ሀገር ገና ወደ ክፍለ ሀገሩ አልገባም። ይሄ ቴክኖሎጂ።
እኔ የምለው እሺ፣ ቀብሩንስ ኢንሹራንስ ያልከው ይቅበረው፣ አጽናኝ ምናምን ነገር የሚባል ነገር የለም እንዴ?
እኮ አጽናንተውናል። ኢንሹራንሱ ራሱን የቻለ እኮ አጽናኛለሁ።
አቤት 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 አቤት። እሺ እንደው አሁን እኔስ ከገጠር መምጣቴ እና አለመቅበሬ ሲቆጨኝ እንዴት ከፈረንጅ ሀገር ወንድሞቹ እስኪመጡ እንዴት አልጠብቁም ነበር?
ኧረ አባ አያሳስብህ እናትህ፣ እነሱ በኦንላይን ቀብሩን አስፈጽመዋል።
ምንድን ወላይ ደግሞ?
ኦንላይን ቴሌቪዥን ነው።
ቴሌቪዥን አለ።
ቴሌቪዥን ብለው
ቴሌቪዥን በቴሌቪዥን ነው የተከታተሉት ቀብሩ።
በቴሌቪዥን?
አዎ፣ በቴሌቪዥን ነው የተከታተሉት።
አቤት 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 አቤት! እንዴት ተለያይተናል! እንዴት ተለያይተናል! እንዴት ተለያይተናል! እንዴት ተለያይተናል! አይ ወይ ወንድሜ፣ አይ ወይ ወንድሜ፣ አይ ወንድሜ፣ ድጋሜ ሞት፣ ድጋሜ ሞት፣ ድጋሜ ሞት።
አይዞን አባ፣ አሁን ተረጋጋ። እሺ ተረጋጋ በቃ።
ምኑ ተረጋጋ?
ጋሼ በቃ።
ምኑ ተረጋጋ? ምኑ ተረጋጋ? ምኑ
ዛሬ ነው የመጣው ከክፍለ ሀገር አ?
እና ዛሬ ነዋ ስሄድ አድሬ ስሄድ አድሬ ዛሬ ብደርስ እኔማ ቀብሬ ደርስ መስሎኝ ነበር እንጂ።
እርስዎ ቢነግሩን እኮ እርስዎም እኮ በኦንላይን ያዩ ነበር እኮ እርስዎም።
ቀብሩን ያስፈጽሙ ነበር በኦንላይን።
እኔ
ክፍለ ሀገር ስለሆነ connection የለም እንጂ እዛ ክፍለ ሀገር ቁጭ ብለው ቤቶ ቁጭ ብለው ቀብሩን ማስፈጸም ይችላል።
ይቀልዳል። የምን አባቱ ጨምላቃ።
ኧረ ይተው፣ እሺ ተው አባ።
ማነው አንተ በወላይ ደግሞ እኔ እግር እያለኝ ህይወት እያለኝ እስትንፋስ እያለኝ እኔ በወላይ ባልከው በቴሌቪዥን ላልቅስ
አባ ዘመኑ የደረሰበት ዘመኑ የደረሰበት ቴክኖሎጂ እኮ ነው።
ዘመኑ ስለሆነ ነው።
እኔ በቴሌቪዥን ላልቅስ እንዴ?
ያዩታል። እዛ ቀብሩን ሁሉ ነገር በዛ ስነ ስርዓቱን በዛ ነው የሚከታተሉት።
እንዴ አንተ ምንድን እንዴት ነው የምትሉት እናንተ?
ተላልፋችኋል እኮ እናንተ። ምንድን ነው ነገሩ? እንዴት ነው የምታወሩት ነገራችሁ? እኔ እየጣመኝ አይደለም። አንተኛው እንደው ቅድምም ቀደም ቀደም ብለሃል። አንተ አልተመቸኝም። አንተ የአቶ ተመስገን ልጅ አትመስልም። እንደውም አንተ ነበር መቅበር እሱን መልሶ።
ኧረ አባ ምንድን ነው?
ዝም በል።
እኔ ላይ እኮ ነው ትኩረት ያደረጉ አባ።
አይ ምን ልጅ ነው አንተ? ይሄ ምን አባቱ ይሄ አንተ የ7 ዓመት ልጅ እኮ እረኛ ነው በዚህ ዘመን። ይሄ 20 ዓመት ምናምን 30 ዓመት አይሞላውም እንዴ?
አሁን እኮ ወንድማችን ከሞተ እኮ ሁለተኛ ቀኑ ነው። በቃ
እና በ2 ቀን ተጽናና። በቃ አንተ
በቂ ነው እኮ፣ ከዚህ በላይ ምን አለ?
2 ቀን።
2 ቀን ራሱ ከልብ ካዘን ከበደም።
በቃ በቃ አባባ በቃ ዝም በል በቃ።
ይሄ ደግሞ እዚህ ጭራሽ እዚህ ጋር አድርጋችሁ ደግሞ
ተው ጋሼ በቃ።
እንዴት ድንኳን የለም እንዴ? እድር ማህበር የለም እንዴ? ያየው እንደዚህ እኮ ነው። ከፍሬም እንዳትወጡ። እሺ፣ አሁን እንትን ነው እኔ የምለው፣ እንዴት ነው ነገሩ? እንደው እድር ድንኳን የለም እንዴ? እድር ማህበር የለም እንዴ ልል ነው። ከዛ አይ እድር እኮ የለም፣ እኛ ወንድሜ እድር የለውም፣ ኢንሹራንስ ነበረው ነው የምትለው።
ጠፍቶ እኮ ነው ነበረ ጠፋ ኢንሹራንስ።
ትላለሽ። ከዛ አይዞት ምናምን አጽናኑ እንጂ እናንተ እንዴት ነው ገጠር ሰው መጥቶባችሁ እንትን ሲሉ አጽናኑ። በመሀል በመሀል እንዳትደራረቡ በመሀል ልቀጥል ነው።